ደብቃችሁ ለድሃ ብትሰጡ ያ የተሻለ ነው ይላል። እንግዲህ የምትሰራውን ስራ ለአላህ ብለህ ሲሆን መወደስን አትፈልግም፣ ወይም ደግሞ መታየትን አትፈልግም። እስቲ አንድ ሳሊሕ ምን ይላሉ? ሰው ጥፋቱን የሚደብቀውን ያህል ኸይሩን ቢደብቅ ኖሮ የት ይደርስ ነበር? አሁን ምንድን ነው ሰው ሳት ብሎት ዚና ሰርቶ ከሆነ እንደ ትንሽ ኢማን ያለው ከሆነ አንድ ቀን እንደዚህ ዚና ሰርቼ ብሎ አያወራም፣ በጣም ይደብቃል። የሰራትን ኸይር ግን ያቁነጥንጠዋል፣ ሰው ካልነገረ ጨንቀዋል። ከዚህ ከሪያ በጣም መራቅ ያስፈልገናል ማለት ነው። ወይም ደግሞ ሀብታችንን እንደምንደብቀው ሐሰናችንን ለመደበቅ እንጣር። ማንም ሰው ግድ ካልሆነበት በስተቀር ያለውን ቆጥሮ ለሰው አያወራም። ይህን ያህል አለኝ፣ ይህን ያህል አለኝ አይልም። እንዲያውም ሰው ስለ እሱ እንዲያውቅ አይፈልግም። Secret እንዲሆን ይፈልጋል ሁሉ ነገር። ይሄ መሆን የሚገባው መልካም ስራ ላይ ነው በአብዛኛው ማለት ነው። በዛሂር የሚሰራው መቼም ሰላተል ጀማዓ በድብቅ አትሰራም፣ ሰው ጋር ነው የምትሰራው። ጾም በጋራ ታፈጥራለህ፣ ጾም አለ። በተቻለ መጠን ግን ሰደቃም ዚክርም ምን ያህል ተስቢሕ እንዳደረግ ምን ያህል እስትግፋር እንዳደረግ መላኢካ ይጻፈው። አንተ ለሰው አታውራ። እቺ የኢኽላስ ነገር በጣም ትግል የምትፈልግ ነገር ናት። ከራስ ጋር መታገል የምትፈልግ ነገር ናት። መስራቱ አንድ ነገር ሆኖ የሰራነው ጥራት ያለው ሆኖ አላህ ዘንድ እንዲመዘገብልን ወይም ለዱንያ ፍለጋ ወይም ለዝና ፍለጋ ወይንም ደግሞ ጉራ እንዳይሆን እንጠንቀቅ እላለሁኝ። ወጀዛኩም ላሁ ኸይራን ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።